እመቤታችን ያለችበት ቤት ሁሉ ደስታ ይሞላዋል።
በዲያቆን
አጥተው የከፋቸው አግኝተው ደስ ይላቸዋል። ለምን? የበረከት ምንጭ ናትና። ጸጋን የተመላሽ ሆይ ደስ ይበልሽ ብሏታል ቅዱስ ገብርኤል። ጸጋን የተመላ ምን አይነት ጸጋ? የፈውስ ጸጋ፣ የሀብት ጸጋ፣ የጥበብ ጸጋ፣ ጸጋን ሁሉ የተመላሽ ናት እመቤታችን። መዝገበ ረድኤት።
ሆኖም እንደ ልማዱ እግዚአብሔር ሊማርህ ለጆሮ የሚከብድ ቃል ጥሎበት ወጣ።
ጸጋን ሁሉ ስለተመላች እመቤታችን የገባችበት ቤት ሁሉ ጉድለቱ ይሞላና ደስታ ትሰጣለች።
ትሞታለህና ቤትህን አስተካክል።
ለሁሉም የምትበቃ እናት እመቤታችን ናት። እኔ እናቴ ልታበላኝ ትችላለች፣ ልታድነኝ ግን አትችልም።
ነቢዩ ይህንን ብሎት ከወጣ በኋላ ሕዝቅያስ ወደ ግድግዳው ዞሮ ስቅስቅ ብሎ አለቀሰ።
ልታለብሰኝ ትችላለች። ከጸጋ ስትራቆት ግን እናቴ ምን ልታደርግ ትችላለች? አብራኝ ታለቅሳለች እንጂ።
አምላኩ በንግግር ብዛት የሚሰማ አምላክ አይደለምና ፊቱን ወደ መቅደሱ አቅጣጫ አለቀሰ።
ብታሰር እናቴ ወጥታ ወርዳ ጠበቃ ገዝታ ልታስፈታኝ ትችላለች። በነፍሴ ብታሰር ግን ማስፈታት አትችልም።
ከጥቂት ደቂቃ በኋላ ነቢዩ ኢሳይያስ ሌላ መልእክት ይዞ ተመለሰ።
እመቤታችን ለሁሉም የምትበቃ እናት ሐኪም ትሆንናለች፣ መጋቢ ትሆንናለች፣ መምህርት ትሆንናለች፣ መጠለያ ትሆንናለች፣ ሀገር ትሆንናለች፣ ጌጥ ትሆንናለች፣ መነጽር ትሆንናለች።
እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህን አይቻለሁ። በዕድሜ ላይ 15 ዓመት እጨምርልሃለሁ። ትንቢተ ኢሳይያስ ምዕራፍ 38
መልካም ቃል ለጆሮአችን፣ ለእዝኔ ሰናይ ዜና፣ ለጆሮዬ በጎ ዜና ነሽ።
ሕዝቅያስ ቤትህን አስተካክል ከተባለ በኋላ ፊቱን አዙሮ ከማልቀስ በቀር ምንም አላደረገም።
ለአንደበቴ መልካም ቃና ነሽ። ለዓይኔ ኩል ጌጥ ሞገስ ክብር ነሽ።
ካልጋ ሳትወርድ ያስተካከልከው ቤት ምን አይነት ቤት ነው?
ለክሳዴ ባዝግና፣ ለአንገቴ ደግሞ ዝርግፍ ወርቅ ክብር ሞገስ ጌጤ ነሽ ይላታል አባ ጊዮርጊስ እመቤታችን ሲያመሰግናት።
ለባሪያዎችህ መመሪያ ሳትሰጥ የምታስተካክለው ቤትስ እንዴት ያለ
ጌጥ መሆን ይኸውላችሁ፣ ልብስ ምግብ አይሆንም፣ ምግብ ልብስ አይሆንም።
በደቂቃዎች ውስጥ ትሞታለህ ከተባልክ በኋላ 15 ዓመት ያስጨመረልህ ምን አይነት ማስተካከል
እመቤታችን ሁሉን ትሆንናለች። ለምን? ሁሉን የተመላች ስለሆነ።
ለእኛም ንገረንና
እግዚአብሔር ጸጋን ሁሉ የዘገበባት የጸጋ ማሂደር ናት እመቤታችን። ይሄ ደግሞ ሊደንቀን አይችልም። ጸጋን ሁሉ በያዙ አይደንቀንም፣ የጸጋን ባለቤት ሁሉ ስለያዘችው ማለት ነው። እና እመቤታችን የቀረባት ሁሉ ደስ ይለዋል።
ሕዝቅያስ ከአልጋው ሳይነሳ ልቡ ነበር። ልብህን ካስተካከልክ
የጠየቃት ብቻ አይደለም፣ እንዲያው ያለበትን ሁሉ ጉድለት ታያለች።
እግዚአብሔር እንደሆነ ትሞታለህ ቢልህም መሞትህን አይፈልግም።
እመቤታችን ርግቤ ሰናይቴ መዓዛ አፉሃ ከመ ኮል ወኩሉ ነገራ በሰላም ይላታል ቅዱስ ያሬድ።
እርሱ ከኃጢአትህ በውኑ ኃጢአተኛ ይሞት ዘንድ እፈቅዳለሁ?
በመልካማ ርግብ፣ በጎ ርግብ ናት እመቤታችን። ርግብ ከንስር ጋር የሚያመሳስል አንድ ጠባይ አላት።
ከመንገዱ ይመለስና በሕይወትም ይኖር ዘንድ አይደለምን?
ንስር አጥርቶ እንደሚያይ ሁሉ እመቤታችን አጥርታ ታያለች።
ይላል
አጥርታ፣ ርግብም አጥርታ ታያለች ልላችሁ ነው።
እርሱ ትሞታለህ የሚልህ መኖርህን ፈልጎ ነው።
ልክ ንስር ላይ ሆኖ ጤፍ የምታክል ስጋ መሬት ላይ ቢያይ ያያታል።
አንዴ ብያለሁ ብሎ
ርግብም ዓይኗ የጠራ ነው፣ አጥርታ ታያለች።
በንስሐ ተመለስ እንጂ ምሬሃለሁ ለማለት አሁን ትሞታለህ ብዬው አሁን ትድናለህ ብለው ይንቀኛል ሳይል ተመልሶ ይምርሃል።
እመቤታችን ጥቃቅን የሰው ችግር ጥቃቅን የሰው ችግር አይሰወራትም። ሁሉን ማየት ትችላለች። ለዚህ ነው ርግቤ መደምደሚያዬ አንዲት ናት ያላት።
ኃጢአትህንም ወደ ጥልቁ ይጥለዋል። በጎ እንድትሠራ
መኃልየ ዘሰሎሞን ምዕራፍ 6 ላይ ርግቤ መደምደሚያዬ፣ ዋናዋ ርግብ እመቤታችን ናት።
ተመለስና
ዓይኗ የጠራላት፣ ሰውም በየችግሩ የምታየው።
ከበደል አልጋ ጋር ያጣበቀ ፈተናም ድል መንሻው ጊዜው አሁን ነው።
ቃና ዘገሊላ ላይ ሁሉ በልቶ ጠጥቶ ደስታውን ደስታ ተድላ ደስታውን ሲፈጽም
ሕዝቅያስ በደቂቃ እምባ ምሕረት አግኝቶ ዕድሜ ካስጨመረ በዐቢይ ጾም ሙሉ የሚያለቅስ ምን ያህል ዕድሜ ያገኝ ይሆን? ወዳጄ፣ አንተም ተነሳና በዚህ ወር ቤትህን አስተካክል። እንደ ሕዝቅያስ ፈጣሪህ ይጠብቅሃል። የተቀየምከውን ይቅር በል፣ የበደልከውን ካስ፣ የሚበቀልህን የማይተኛ ጠላትህን ዲያብሎስን ተበቀለው። ጾም ዲያብሎስ ድል የተደረገበት የጦር አውድማ ነው። በዚህ ወራት ድል ያላደረግነውን ፈተና በሌላ ጊዜ አናደርገውም። ሰነፍ ገበሬ በሰኔ ይሞታል እንደሚባለው በጾም የተኛ ክርስቲያን መቼም አይነቃም። በጾም ያልተገራ አንደበት መቼም አይገራም። በጾም ያልተፈወሰ ቂም መቼም አይፈወስም። ጌታችን በወንጌል አንዴ ወደ እሳት አንዴ ወደ ውሃ የሚጥል ጋኔን ያለበትን ልጅ ሲፈውስ ይህ አይነቱ ጋኔን ያለ ጾምና ያለ ጸሎት አይወጣም ብሎ ነበር። ሀገራችንን አንዴ ወደ እሳት አንዴ ወደ ውሃ የሚጥላት የጥላቻ ጋኔንም ያለ ጾምና ያለ ጸሎት አይወጣም። ወዳጄ፣ ከቁስልህ የምትፈወስበት ወራት እንደደረሰ እወቅ። አንተስ ብትሆን ልትላቀቀው እየፈለግክ ያቃተህ ክፉ ልማድ የለብህም? እንደ ቅዱስ ጳውሎስ የምፈልገውን መልካም ነገር አላደርግም፣ የማልፈልገውን ክፉ ነገር አደርጋለሁ። ምንኛ ጎስቋላ፣ ለዚህ ለሞት ከተሰጠው ሰውነት ማን ያድነኛል ብለህ ምርር እንድትል ያደረገ ኃጢአት የለም? እንግዲያውስ እወቀው፣ ይህ አይነቱ ወገን ያለ ጾምና ያለ ጸሎት አይወጣም። ይህ ጾም ቁስል የሚሽርበት ጾም ነው። ይህ ጾም ሸክም ማራገፊያ ጾም ነው። እንደ ሕዝቅያስ በዚህ ወር ቤትህን በንስሐ አስተካክል። ዲያቆን ሄኖክ ኃይሌ፣ የካቲት 15 2012 ዓ.ም፣